ጋሽ ሚኒሊክን
የቅድሙን ገና እንደገባው
አሁን ምን አስባል?
ምርኮኛው የሚል ፊልም፣ የኪነ ጥበብ ሰው ስትሆን ወይም ደግሞ ቲያትርና ሙዚቃ የአንድ ሳንቲም ሁለት ገጽታዎች ናቸው ይላል። ከዛ አታመልጭኝ የሚል መጣ። ዝምታ ነው መልሴ። የተባረከች የተቀደሰች ሀገር ያድርግልን እግዚአብሔር። ከኔ ጋር ማን ሰራ? Main character ኡ ልዑል ነበረ። ልዑል ስለ አንቺ ላይ የሚሰራው ልጅ ወተን የምንገባበት። ስለዚህ መዝፈን ባችል በግድ ዝፈን ትባላለህ። እንደ ሁለተኛ አይነት ስራ አድርጌ ነው የማስበው። አዎ፣ ያንን የቀደመ ሰላሟን ይመልስልን ያልኩ ለዛ ነው። ነገ አንድ character የዘፋኝ character ቢመጣ ምን ልትሆን ነው? ሁሌ እንደዚህ ይለን ነበር፣ ታስታውሳለህ?
አዎ፣ በደንብ።
ሌላ ምንም ነገር አለ ይዘን ሄደን ስለ ኢትዮጵያ ነው ዘምረን የመጣ ነው። ኤልያስ ፋንታውን ያው የኛው ከእነሱ ጋር ያቺን ነው የመጀመሪያ የሰራሁት።
እንዲሁ አሁን የብሔራዊ ቡድናችን አቋም ነው እንጂ እውነትም እንደተባለው እንደው አሪፍ ቢሆን ይሄ ዘፈን ሁል ጊዜ የሚነሳ ነው።
ብሔራዊ ቡድኑ ጥሩም ሆነ ጥሩም አልሆነ ዘፈኑ የሚሞት ዘፈን አይደለም።
አይደለም። አይ ደግሞ ከድል ጋር
የሰውነት ቢሻው ትውልድ በሰውነት ቢሻው ትውልድ ጊዜ ተሰራ እንጂ ከጋሽ ሰውነት ቢሻው ትውልድ በኋላ የሚመጡ ሌሎች አሰልጣኞችም ሌሎች ትውልዶችም ከዚህ ዘፈን ጋር አብረው ይሄዳሉ።
በደንብ።
በቃ ዘፈኑ ትክክል ነው ያለው የሄዱ ለብሔራዊ ቡድኑ። አሁን ስራው ማን ጋር ነው ያለው? እዛ ተጫዋቾቹ ጋር ፌዴሬሽኑ ጋር ነው። እነሱ ስራቸውን ይስሩ። እዚህ ጋር እነሱን motivate የሚያደርግ ዘፈን ተሰርቶላቸዋል። ሌላ ግን ዋና ያለው ስራው እነሱ ጋር ነው። ከየት የዛሬ 50 ዓመትም ልትሰማው ትችላለህ። ይሄን ዘፈን ሌላ ትውልድ ሲመጣ ማነቃቂያ ነው።
እንዴ በደንብ። በደንብ።
እኔ ሁሌ አንዳንዴ ሳስበው እግዚአብሔርን አመሰግነዋል። ለምን ዘመን ተሻጋሪ ስራ መስራት ማለት በጣም እድለኝነት ነው።
ይሄ አይደለም የሆነ የሆነ contribution አለ አሁን ለሀገር። አሁን ይዘፈናሉ እኮ ብዙ የምናደንቃቸው ድምፃውያን እንደ ድል ሆኖ እንደው ለሀገር የሆነ ነገር ከማበርከቱ አንጻር ይሄ ነው የምትለው ላይሆን ይችላል። ተረዳኝ አይደል? አሁን በተለየ መልኩ እንደዚህ አሁን እንደ እነ ድሮ የነ ጋሽ የክቡር ዶክተር ጥላሁን ገሰሰ የጦርነት ላይ ምናምን የሚዘፍኑት ዘፈኖች አሉ አይደል?
ጥላሁን ገሰሰ፣ አዎ።
እነሱ still አልፈው እዚህ ትውልድ ላይ ያላቸውን ስሜት አስቡ።
እሱን ነው እኮ የምልህ። አሁን ለምሳሌ ኢትዮጵያን ስትወስድ ሁሌ አዲስ ነው።
ሁሌ አዲስ ነው።
ኢትዮጵያ ስትል ሁሌ አዲስ ነው። ወይ ደግሞ እዛ
ዓለም ፀሐይ ወዳጆ
ዓለም ፀሐይ ወዳጆ አበበ መለሰን ታስባለህ።
ታስባለህ።
እዛ ደግሞ በደርግ ጊዜ ደግሞ ሄደ ከሶማሊያ ጋር በኖረ ከሶማሊያ ጋር እንኳን ባለን አጥንት የሚከስከስ ደም የሚፍሰስላት እንጂ ሀገሬን ጭራሽ አይደፍራትም ጠላት።
የድርቁ 77
ለዛ ጊዜ ብቻ አይደለም፣ አሁንም ትጠቀምበታለህ። ይህን ዘፈን ብትፈልገው ዘመን ተሻጋሪ ነው። እንዳልከው ደግሞ ለድርቁ ጊዜ ዋይ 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 ሲሉ የሚለው ዘፈን ምናምን በቃ ቁጭ አድርጎ ነው የሄዱት።
ድርቁ
ይሄ የማይሞት ዘፈን አለ አይደል? የማይሞት ስራ ሰርተው እንዲህ ላይ ሰቅለውት፣ ለምሳሌ እጅጋየሁ ሽባባው ጂጂን ስታነሳ አድዋን ታነሳለህ።
አድዋ ነው እንዴት ትጥለዋለህ?
አንዳንዴ አሁን ለምን ለአድዋ አትዘፍንም ይሉኝ ነበር። እኔ እዛ ሰቅለው እንዴት ብዬ ላወርደው እሷን እላለሁ። እኔ አልደርስበትማ። እሷ የሰራችው ተሰቅሏል ላይ በቃ ነክሶ ቁጭ ብሏል። እዚህ ነኝ እኔ እንዲህ ብዬ ላያት ነው ያንን ዘፈን አስቧል። ለአድዋ ብሰራ በቃ አዲስ ነገር መስራት፣ የተሰሩትን እያከበርክ ቦታቸው ይቀመጡ። አንተ ደግሞ እዚህ ጋር ለራስህ አዲስ ነገር ሰርተህ ስምህን ተክለህ ማለት ነው።
እንደዛ ነው የምልህ። አሁን ኳሱ ሲታሰብ አሁን የኛ አድዋ ኳሱ ነው። አሁን ባለው እንደው ኳሱ ነው ስልህ ቀጥታ እንደው አገናኝቼው ሳይሆን ይሄ ህዝባዊ እንትኑን እንደው ብድግ የሚያደርገው አይተሃል። ለአፍሪካ ዋንጫ አለፍን ስንባል ህዝቡ ጋር የነበረውን ስሜት አስበው።
በጣም
እንደዛ ሁሉ አሁን ዋልያን የቴዲን ዘፈን አሁን ከዛ ጋር associate ታደርጋለህ፣ አረሰው እና ለዛም ነው ታሪካዊ ዘፈንን ከዚህ ጋር የተያያዘ ነው።
በጣም በቃ አትረሳም። አትረሳውም። አዎ፣ ምንም ጥያቄ የለውም። በቃ ተያይዞ ይቀመጥልሃል።
አዎ በደንብ።
በጣም እኔ እንዲሁም የማይረሳኝ የፋዘር ቤት ልጆች ያኔ ልክ ዘፈኑን ስሰራው፣ የኳሱን ዘፈን ስሰራው፣ ብሔራዊ ቡድኑ ካሸነፈ ነው ይህ ዘፈን የሚገነውና አንተ የምትታወቀው። ሱዳንን አሸንፈው ለአፍሪካ ዋንጫ ካለፉ ነው። ካላለፉ ዘፈኑም የሚሰማው የለም አንተንም የሚያውቅ። ትክክል እኮ ናቸው። ስለዚህ እንጸልይላለን። ትዝ ይለኛል እነ ምግባር ተሾመ
ብሔራዊ ቡድን እንዲያሸንፍ።
በቃ ካላሸነፈ ዋጋ የለውም ዘፈኑ። ስለዚህ እንዲያሸንፍ እኛ አሁን ከነሱ ከአፍሪካ ዋንጫ ከማለፋችን ደግሞ በላይ የምንጸልየው ለአንተ ነው ሁሉ ብለውኛል። ማርያምን ነው ብለህ፣ ምክንያቱም ካላሸነፉ ማንም አይሰማውም ያንን ዘፈን፣ ከድል ጋር አብሮ የሚሄድ ዘፈን ነው። እግዚአብሔር ፈቀደና አለፍን ለአፍሪካ ዋንጫ፣ እሱ ዘፈኑም አብሮ ተነሳ ማለት ነው።
ከዛ በቃ እንደዛው ነው። በቃ የድል ዜማው በዛ መንገድ ተሰራ ማለት ነው።
እስቲ እንደው መሀል ላይ ደግሞ ይሄም ዘፈን ከወጣ በኋላ መሀል ላይ ጥፍት ብለሃል። የተወሰኑ ክሊፖች ለቀሃል።
አዎ፣ ግን ከዛ በኋላ እንትን ገባዋ፣ የኛዎች ጋር ገባው።
እስቲ የኛዎች።
የኛዎች ጋር ገባው። የኛ ፕሮጀክት 2007 ዓመተ ምህረት የኛዎች በጣም በቃ በሰዓቱ ሁሉም ሰው ያውቀዋል። በጣም የሚገርም የሚገርም ፕሮጀክት በሁሉም ነገር፣ በክፍያም በዲሲፕሊንም ለስራው ባላቸው ምን ልበል በቃ ይሄ international አይነት ስራ አለ አይደለ?
በተለይ በክፍያቸው
በቃ በጣም ደስ የሚል ፕሮጀክት ነው። እና እዛ ደግሞ ስትገባ ምንድን ነው ሌላ ስራ መስራት አትችልም። የእነሱ ቅጥር ስትሆን ውል አለው፣ በቃ agreement አለው።
ውል አለው፣ ምን
ሌላ ስራ መስራት አትችልም። ከነሱ ስራ ውጪ ምንም ነገር መስራት አትችልም። አንድም የሚያጠፋ እሱ ነው ባይ እንዳልከው ክፍያውም አሪፍ ስለነበረ ምናምን በቃ እዛ ውስጥ ገባው። ወደ 3 አመት ነው እዛ የቆየ ነው። እኔ ያለው ያው አምስቱ ሴቶች እነ ዘቢባ ግርማ፣ ኪያ፣ ለምለም ኃይለ ሚካኤል፣ ኢየሩሳሌም ቀለም ወርቅ፣ ራሔል ጌቱ እና እኔ ነን። Host እሸቱ መለሰ።
አንተ መሳይን ተክተህ ነው የገባው?
መሳይን ተክቼ ነው የገባው።
መጀመሪያ መሳይ ነበረ።
መሳይ ነበረ። ከመሳይ ሲወጣ እኔ ገባው በመሳይ ቦታ። እና እንደዛ የሬዲዮ ድራማ ነው። Host ኦች አሉ፣ ማህሌትና እሸቱ መለሰ እነሱ አሉ፣ እኛ አለን። እዛ አሪፍ ስራ ሰራን ማለት ነው። 3 አመት ነው የቆየሁት። በጣም ትልቅ ትልቅ experience ያገኘ ነው።
በጊዜው ስራው ቆንጆ ነው፣ ግን
ምን ልትለይ እንደሆነ ገብቶኛል።
ለመጀመሪያ ጊዜ እኔ ገብቷል። አሁን art ኡ አንዳንዴ ይክስሃል ድንገት። አሁን ዘሎ ያኔ ታስታውሳለህ። ኧረ ስራ እንዴት ነው ያው እንላለን አይደል?
አዎ እንዴ በደንብ።
ዘሎ እኮ 50,000 ብር መከፈል ጀመረ ምናምን አሉ።
50,000 አይደለም።
ቆይ አይ እኔ ስሞት 50,000 okay፣ ለስንት ዓመት ምናምን፣ ምን በወር ነው እንጂ ምናምን አሉ።
እሺ።
50,000 አዎ 50,000 እና
አይ አይደለም፣ ይጋነናል ባይዘው።
ከዛማ ሰማው። ከዛ ነው ከሜስ ጋር ነው ያወራነው፣ ከመሳይ አወራን። ከዛ ግን ሰማሁኝ እንደዚህ እንደዚህ ነው እና አሁን እኛ እንግዲህ ይኸውልህ ፊልሙ ላይ ሙዚቃው ላይ ያለውን ነገር ታውቀዋለህ በጊዜው እና ይህ ፕሮጀክት ሲመጣ የሚገርም ነው።
እንዴ ብሩ ታዲያ እንዴት ይሆናል?
እና ምን ለማለት ፈልጌ ነው፣ ስንት ነበር የሚከፈለው? ገብቶሃል?
አይ 50,000 አይደለም፣ ግን agreement ላይ የተዋዋልኩት 30,000 ብር ነው። በሰዓቱ በወር 30,000 ብር ይከፈለኛል። የኔ ነው የምልህ፣ ለእኔ ነው። የሌሎቹ ደግሞ ከእኔ ከፍ የሚያለ የሚከፈላቸው አሉ። እንኳን 30,000 አይደለም እኮ አልኩ፣ 5,000 በዛ ሰዓት ባገኝ ለእኔ በጣም ትልቅ ምክንያቱም ተማሪዎች ነና ከየትም የትም እኮ ገንዘብ ልናመጣ የ father ተማሪዎች ነን።
እሱን ነው እኮ የምልህ የነበረው mood። እና 30,000 ብር ደግሞ እንግዲህ ምን አይነት 30,000 ብር የሚከፈለው ሰው በጊዜው ምን አይነት ቦታ ላይ የነበሩ ሰዎች ናቸው? እኛ እናውቀዋለን እኮ አይደል በጊዜው። እና እንደዛ ሲሆን okay ይሄ በቃ የኛ ፕሮጀክት የሚገርም ፕሮጀክት ነው ምናምን አለ።
አዎ በጣም ክፍያው እኮ በጣም ከባድ እንኳን ለእኛ እኮ አይደለም እኮ አልኩ።
ከዛ
እንደዚህ መጥተው አጫጭር part የሚሰሩ አሉ። የሬዲዮ ድራማ ነው በብዛት የምንሰራው። አጫጭር part እንኳን ለሚሰሩት ጥሩ ክፍያ ነው የሚሰጣቸው። ጥሩ ጥሩ በቃ ክፍያ ተከፍሏቸው ምናምን ነው። ትልቅ ከክፍያው በላይ experience ታገኛለህ። ብዙ ሰዎች ትተዋወቅበታለህ። የማይመጣ አርቲስት የለም ሀገራችን ላይ። ነፍሱን ይማረው ከጋሽ ፍቄ ጀምሮ እኔ እድለኛ ነኝ። ከጋሽ ፍቃዱ ተክለማርያም ጋር አብሬ ተውኛለሁ።
የማን character ነበር ያንተ?
ማንተጋፍቶት ይባላል የኔ character፣ አዎ፣ ማንቲ ይባላል። ያው ማንቲ እየተባለ ነው የሚጠራው። የማንቲ የሚባል character ነበረ። ያው የሚያዳምጡ ሰዎች በደንብ ያስታውሱታል።
እንዴ በደንብ አዎ።
በደንብ አሁን ማንቲ ስል የሬዲዮ ድራማውን በደንብ ነው የሚያስታውሱት። ማንቲ ይባላል። በጣም በቃ ደስ የሚል ድራማ ነበር። በአጠቃላይ ያ moment በጣም በቃ የሚገርም ነበር።
እንደው ዘሎ አሁን አሪፍ ነው በጣም። ከዛም በኋላ የተለቀቁ single ኦች አሉ። ይሄ የኛዎች ፕሮጀክትም ካለቀ በኋላ የተወሰነ ወጣ። ዜማ ሰርተህ የሰጠው ሰው አለ?
የለም።
የለም። የራስህን አብዛኛው እንደምሰራ አውቃለሁ።
እኔ የራሴን ለራሴ ነው የምሰራው። ማለት የለም ስጠኝ የሚሉ ልጆች ነበሩ፣ የሚታወቁ ሳይሆን normal ገና ጀማሪዎች።
አውቃለሁ። ጀማሪዎች፣
እሺ እያልኩ ምናምን እየሰራው ምናምን ያስቀመጥኳቸው አሉ ያልሰጧቸው እንጂ በብዛት አሁን ለምሳሌ ይሄ ዋሊያ ዋሊያ የሚለው ዜማው የኔ ነው። ሆነሽ ሞገሴ ሆ ሞገሴ የምትል ዘፈን አለች። እሷ ዜማው የኔ ነው፣ ግማሹ ግጥም የኔ ነው። አሉ ብዙ አሉ የሰሯቸው፣ የወጡም ያልወጡም አሉ ብዙ እና ዜማ እሰራለሁ፣ በደንብ እሰራለሁ።
አሁንስ እንደው ምን አለ አሁን?
አሁን እንግዲህ በቅርቡ አንድ ቆንጆ ዘፈን ሰርቻለሁ።
አንድ ነገር ሰምቻለሁ።
ቆንጆ ዘፈን ከኤሊያና ፕሮዳክሽን ጋር ነው የሰራሁት፣ ከኤልያስ ፋንታውን ጋር ቆንጆ ስራ ነች። እንግዲህ በቅርቡ ፈጣሪ ፍቃድ አሁን እንለቀዋለን ብለናል።
የኢትዮ ቤተሰቦች ምናልባት ይሄንን ከመለቀቁ በፊት ከፍተው እንደው ብንሰማው ዘሉ።
ልበለው?
እንዴ በለው።
ደሞ ከልብ ወዲያ እቴ ካንቺ ወዲያ፣ ክብርና ሞገሱ እቴ ካንቺ ወዲያ፣ ካንቺ ወዲያ ለኔ ሞልቶ አያውቅም ላይኔ፣ ካንቺ ወዲያ ለኔ መቼ ሊገጥም ጎኔ፣ ምን ቢነጠፍልኝ አይሞቀኝ አይበርደኝ፣ ካንቺ ጋር ስሆን ነው የማምረው የሚያምረኝ፣ አሳምሮ አድሎሽ ውበትና ጸባይ፣ እጣ ፈንታ የሆንሽ የተሰጠኝ ከላይ፣ በላይ በላይ እድሜ ላንቺ በላይ በላይ ልበልና እያለ የሚሄድ ዘፈን ነው እና እቺን ትመስላለች። ክሊፑም ሁሉም ነገር አልቋል። በሙዚቃ ቅንብሩ በኩል ኪሩቤል ተስፋዬ ነው ሙዚቃ ቅንብሩን የሰራው። ግጥምና ዜማውን ደግሞ
የአሁን የመጨረሻውንም ኪሩቤል ተስፋዬ ነው።
ይሄኛውን በቃ ኪሩቤል ነው።
ግጥምም ዜማም?
አይ፣ ሙዚቃ ቅንብሩ።
ሙዚቃ ቅንብሩ። Okay። ግጥምና ዜማውን?
ግጥምና ዜማውን ደግሞ የሰራው ሰይድ ሀሰን ይባላል።
ሰይድ።
ሰይድ ሀሰን የሚባል ልጅ ራሱም ዘፍኗል ሰሞኑን። እንዲሁም የሆነች አንድ oldies ዘፈን ክሊፕ ሰርቷል።
አሁን አይ አሁን አዲስ ማለት ሰይድ፣ okay፣ አወኩትኝ። አሁን ለብዙ ሰዎች እኔም የሰጣቸው ሰዎች አውቃለሁ።
አዎ እንዴ፣ ብዙ ሰርቷል።
ዜማ ግጥምና አሁን በቅርብ የሰጣቸው ቆንጆ ቆንጆ ዜማዎች።
ከነ ጃኪ ጎሲ ጀምሮ ምናምን ይሰጣል። አዎ፣ እሱ ልጅ ነው የሰራው ግጥምና ዜማውን። እንዳልኩ በሙዚቃ ቅንብር በኩል ኪሩቤል ተስፋዬ በደንብ አድርጎ ክሽን አድርጎ ሰርቶታል።
ክሊፑ ማን ሰራው?
ክሊፑን ኤልያስ ፋንታውን፣ ያው የኛው
ኤልያስ ፕሮዳክሽን፣ ኤላ ፕሮዳክሽን የያዘው።
ኤላ ፕሮዳክሽን፣ ኤሊያና ፕሮዳክሽን ሙሉ production ኑን እሱ ይዞ ቆንጆ አድርጎ ነው የሰራው። ውዝዋዜውም ቆንጆ ነው። በቃ አጠቃላይ የካሜራ ቀረጻው ምኑም picture quality ው ምናምን፣ ዝግጅቱ ደግሞ directing ኡን ደግሞ አቤል ሀጎስ፣ እሱም የኛው ነው።
ዝግጅቱ ማን አዘጋጀው? አቤል ሀጎስ።
Family ነው፣ ከኛ ጋር አብሮ የነበረ በጣም ብዙ ፊልም አለ አንድ ጀግና የሚል፣ የመሳይን ዘፈኖችም።
አቤል ሀጎስ በብዙ ስራዎቹ በተለይ ፊልም ነበረ። ከዛ እኔ እንደውም አሁን ማንረሳው አለ የመሳይ ዘፈኖች ላይ እቺ መጀመሪያ አካባቢ መጥቶ
Oldies ኧን ነው። አሁን ድሮ ካስታወስክ በነጋሽ ጥላሁን ጊዜ መድረክ ላይ መጀመሪያ መድረክ አስተዋዋቂ አሉ። እነ ነፍሳቸውን ይማረው live እነ ጋሽ አማሃ ተወዳጅ ምናምን ሲያስተዋውቁ ከዚህ በመቀጠል ተከታይ ሙዚቃ የሚያቀርብላችሁ ጥላሁን ገሰሰ ነው።
live ስለሆነ
ዋይ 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 ሲሉ ይሰኛል የሙዚቃው ርዕስ። ሙዚቃውን ከእንትኑ ጋር ያዋሃደው ሳህሌ ደጋጎ ነው ምናምን ብሎ አይደል የሚያስተዋውቁት? እሱ በዛ አዎ፣ ያቺን ነገር አምጥቷት የሆነ ጊዜ ቆንጆ ነበረ ማለት በቃ የተለየ ገባ አንድ አይነት እና ፈጠራው ጎበዝ ነው አቤላጎስ።
ያችን mood ነው ያመጣው። አይ በደንብ።
አቤላጎስ ነው ይሄንንም አሁን አዲሱ ስራዬን direct
አቤልም ትንሽ ጠፍቷል። እንግዲህ እስቲ እሱም እዚህ ስቱዲዮ ጋብዘ አይ በደንብ ጠይቀዋለሁ።
እንግዲህ ጠርተህ ለምን እንደጠፋ ጠይቀው።
እንኳን አሁን ከአንተ ክሊፕ ጋር እንኳን መጣ።
በጣም መጥቷል። እንግዲህ እንደ እግዚአብሔር ፍቃድ ሰሞኑን እናወጣዋለን ብለን እናስባለን።
ጋሽ ሚኒሊክን
የቅድሙን
እንደው ከምንም ይሁን ከጋሽ ሚኒሊክ እንደው ጋሽ ሚኒሊክ ሲያስነጥሱም ይሁን
ምን አለ ብለህ ነው ሌላ። እኔ እኮ በዛች ዘፈን ነው እኮ የምታወቀው። እኔ በፍቅራችን በሚለው እንጂ እንዲሁም የጋሽ ማህሙድን በጣም ነበር የምዘፍነው ካስታወስክ።
የጋሽ ማህሙድንም አለ። እስቲ።
ለዋልኩት ውለታ ይሄ ነው ወይ ውርሴ፣ ልፋቴ ድካሜ፣ ይሄ ነው ወይ ውርሴ፣ እንግዲህ ምን ልበል ይህ ከሆነ ቅርሴ፣ አሃ ዝምታ ነው መልሴ። ክፉ ደግ አትበል አታውጋ ምላሴ፣ አሃ ዝምታ ነው መልሴ፣ ዝምታ ነው መልሴ፣ ዝምታ ነው መልሴ፣ የእውነት ፀሐይ ወጥታ እስከሚታይ ቅርሴ ዝምታ ነው መልሴ። ከቦታው ተዳፍኖ ባይወጣም እውነቴ፣ ካፌ ወጣ ፋፍ ነው ይዘጋ አንደበቴ። የተወረወረው የነገር አንካሴ ባይገላ አቁስሎኛል ባትወጣም ነፍሴ እያልኩ ዘፍኖ ነበረ። እንደዚህ ድሮ ማለት ነው። እና
አይ ድሮ።
Father ያው ድሮ ስለ ከ10 ዓመት በፊት ምናምን እንደዚህ እና
አሁን ላይ እምልህ እንደው አሁን የቲዮ ተመልካቾችም ሲያዩት ለምንድን ነው ይሄ ልጅ የማይሰራው ይላሉ። አሁን ምን አስባል እንደው?
አሁን ያው በፊት በጣም ጉጉቱ ነበረኝ ሙዚቃ ለመስራት፣ እውነት ለመናገር በጣም በቃ ከሱ ሌላ ምንም ህይወት የለኝም ብዬ የማስብ ሰው ነበርኩ። ከኪነ ጥበብ ውጪ ሌላ ነገር ምናምን አይሆንልኝም ብዬ የማስብ ሰው ነበርኩ በፊት። እንዳልኩ ያንን አልበም ከሰራው በኋላ ብዙ ወጪ የወጣበት አልበም፣ ብዙ የተለፋበት አልበም ነውና ከውጤት ወደ ውጤት ሊደርስልኝ አልቻለም ያ አልበም እና ትንሽ ሞራል የሚነካው ምናምን ነገር አለ። ከዛ በኋላ careless ሆንኩኝ። ይሄ በፊት እንደነበረኝ አይነት ጉጉት የለኝም አሁን። ግን አልተወውም እንዳልኩ አሁን ያው ልለቅ ነው፣ ጨርሻለሁ አንድ ስራ። ግን ስሰራ ምንድን ነው ሙዚቃ ህይወቴ ነው ብዬ በቃ ሙዚቃ ውስጥ ሆኜ ነው ምናምን የምኖረው እያልኩ አይደለም የምሰራው። እንደ ሁለተኛ አይነት ስራ አድርጌ ነው የማስበው። በቃ እንትኗ አንዳንድ ጊዜ የሆነ እንዳልኩ ነው በቃ ያ የነበረ ሞራል እንትን ስብር የሚልብህ ጊዜ ይመጣና እንደ በፊቱ አይነት እንትን ላይኖረኝ ይችላል። መነሳሳቱ ምናምን የለም እና አልወጣም ከዛ ውስጥ ግን እሰራለሁ።
አዎ፣ እኛም እንጠብቃለን።
እሰራለሁ።
ማለት እንግዲህ እንደዚህ አይነት ድምጽ ነው የሚያመልጠን፣ እንደዚህ አይነት ስራ ነው የሚያመልጠን።
እውነት ለመናገር እሰራለሁ። እሰራለሁ።
ናዛሎ
እሰራለሁ እንዳልኩ ጓጉቼ ወይም ወጥሬ በቃ ሙዚቃ ነው life ኤ ብዬ አልሰራውም እንጂ መስራቴ ግን አይቀር እየሰራው ነው። በቃ እንትን የምለው በ acting ኡም ነው፣ በሙዚቃው ብቻ ሳይሆን ያው በ acting ኡም አለው። በሁለቱም ግን አልወጣም።
አዎ፣ እንደው ወደዛ እመጣለሁ ብዬ ነው። በ acting ኡም አሁን በትወናውም የሰራቸው ፊልሞች አሉ። በፊትም አሁንም በቅርብ የወጣ አንድ ስራ አለ፣ የኮከብ በዝግጅትና በጽሁፍ የተሳተፈበት።
በድርሰት አዎ።
እስቲ ስለዛ ደግሞ ትንሽ ነገር እንስ።
አዎ፣ ፊልሙ ቀይ መስመር ይሰኛል። አሁን ያው እየታየ ነው። አሁን ሲኒማ ቤቶች ውስጥ እየታየ ነው። ቀይ መስመር ደራሲና ዳይሬክተሩ ኮከብ ብርሃኔ ዙፋንዬ፣ ያው እሱም የኛ ቤት ልጅ ከኛ በኋላ ቢመጣም የ father ቀመስ ነው።
ጎበዝ ታታሪ ልጅ ነው።
ጎበዝ ልጅ ነው፣ የሚጽፍ ነው። ጥሩ directing ም ጎበዝ ነው። እሱ ነው ድርሰትና ዝግጅት። በትወና ያው እኔ ያለው ቬሮኒካ አዳነ ለመጀመሪያ ጊዜ በትወና መጥታለች ከዘፈኑ እሷ አለች። ካሳሁን ፍስሐ ማንዴላ አለ፣ ዝናቡ ገብረስላሴ አለ፣ ብርሃኑ በርታ ጋሽ ብሬ አለ እና እንደዚህ ሆነን ሌሎችም አሉ ሆነን የሰራ ነው። ጥሩ ነው። ጥሩ ፊልም ነው። አሁን እየታየ ነው። የተለያዩ ሲኒማ ቤቶች እይታ ላይ ነው የሚገኘው። ከዛም በፊት የሰሯቸው ያው ታውቃለህ፣ ሀግዕዝ የሚል ፊልም father ቤት እያለን እኔ፣ ባህረን ከድር፣ ገነት ንጋቱ፣ ሄለን በድሉ እንደዚህ ሆነን የሰራ ነው። ከዛ በፊትም የሰራሁት አለ። የሰይፉ ማሞ አታመልጭኝም የሚል ፊልም ነበር።
የሰይፉ ማሞ።
Main ተዋናዩ እኔ ነበርኩኝ። ከሱ በፊትም አለ እኮ ደግሞ አለ።
ይሄን አናውቀውም።
ለመጀመሪያ ጊዜ father ቤት ገና እንደገባው ማለት ነው።
ይሄ አሁን ይሄን
ማንም አያውቀውም እኮ ገና እንደገባው 98 ነው የገባሁት father ቤት። ገና እንደገባው ምርኮኛው የሚል ፊልም በሲዲ ነበረ። የአንድ ሰዓት ፊልም ነች። ከሱ ከኔ ጋር ማን ሰራ? Main character ኡ ልዑል ነበረ። ልዑል ስላንቺ ላይ የሚሰራው ልጅ።
ይሄ ዝግጅት አዎ፣ ልዑል ስላንቺ በ acting እዛ ላይ ነው።
ዋናው ተዋናዩ ስላንቺ ላይ ከሳያት ጋር የሚሰራው።
አይ በዝግጅትም አሁን ከነ ጸጋዬ ጋር ከነ በላይ ጌታነህ ጋር የነሱ
ጸጋ ዮሐንስ ከነሱ ጋር ከነ በላይ ጌታነህ፣ ከነ በላይ ጸጋዬ ኪኪ ጋር ምናምን እነ ፍጹም ክብረት ምናምን ሆነ ከነሱ ጋር ያቺን ነው የመጀመሪያ የሰራሁት። ግን አሁን የቱን የቱን አይታወቅም በሲዲ ስለነበረ።
እኔም አሁን ለመጀመሪያ ጊዜ
በቃ እኔ ወደ screen ምርኮኛው ነው ርዕሱና የአንድ ሰዓት ፊልም ነች። ልዑል ነው ዋና ተዋናዩ፣ እኛ የእሱ አጋዦች ሆነን ነው የምንሰራው። የመጀመሪያ ፊልም የእሷ ነች። ከዛ አታመልጭኝ የሚል መጣ። ከዛ ሀግዕዝ የሚል ፊልም ሰራው።
ሀግዕዝ፣ አዎ።
አዎ። ከዛ የፍጼና የኪኪ አዎ፣ በላይ ጸጋዬ የሁለቱ ፊልም ነው።
የኪኪ፣ አዎ፣ በላይ
እሱን ሰራው።
ከዛ የእኛ ፕሮጀክት ውስጥ ደግሞ የአንድ ሰዓት የቴሌቪዥን ድራማ ኢቢኤስ ላይ ይተላለፍ ነበረ። እሱን ሰራው። ከዛ ከ2 ዓመት በፊት ደግሞ ምን አጠፋው የሚል ፊልም፣ የዩቲዩብ ፊልም፣ እሱም የኮከብ ብርሃኔ ፊልም ነው። በድርሰትና በዝግጅት ዩቲዩብ ላይ ያለ፣ እሱን ሰራው። ከዛ አሁን ቀይ መስመርን ሰራው ማለት ነው።
ስለዚህ በ acting ኡም አሁን በደንብ
በሁለቱም ያው ታውቀዋለህ፣ አልነግርም። የ father ተማሪ ስትሆን Father ምን ይላል?
ሁሉንም ነው።
አንድ አባባል አለችው። የኪነ ጥበብ ሰው ስትሆን ወይም ደግሞ ቲያትርና ሙዚቃ የአንድ ሳንቲም ሁለት ገጽታዎች ናቸው ይላል። ስለዚህ ባትዘፍን እንኳን ሳትወድ በግድ ያዘፍናል። ካስታወስክ ውጣና እንደዚህ ችግር የለም እንደዚህ በል የለም። ምክንያቱም ነገ አንድ character የዘፋኝ character ቢመጣ ምን ልትሆን ነው? ሁሌ እንደዚህ ይለን ነበር ታስታውሳለህ።
አዎ፣ በደንብ።
ስለዚህ መዝፈን ባትችል በግድ ዝፈን ትባላለህ። ትወና ግዴታ ነው። ሁለቱንም አጣምሮ ይሰጥሃል father።
የግድ ትላለህ።
በቃ ትወጣለህ ሳትወድ በግድ። ጥቅሙ ይሄ ነው የ father ቤት።
በደንብ። ወደ መጨረሻው እየሄድን ነው እና እንደው ላንተ ነው የምሰጠህ እንትኑን፣ እንደው ስለ ሀገራችን ምን ትመኛለህ? ምን እንድትሆን፣ ምን እንዲሆንልን፣ ምን እንዲሆንላት በዚህ እንውጣ እስቲ።
ምንም እኮ የምልህ የተለየ ነገር አላወራም። ማለት ሀገራችንን የቀደመ ሰላሟን ይመልስልን ዋናው ነገር። ወጥተን የምንገባበት፣ በፊት የፈለግንበት ቦታ ገብተን የምንወጣበት ሀገራችን ነች አይደል? አሁን ግን አንድ ቦታ እኛ የዛኔ ትዝ ይልሃል ባህር ዳር ስንሄድ በመኪና እንደዚህ አንፈራ፣ በሰላም እንገባ ይሆን በሰላም እንመለስ ይሆን የሚባል ነገር የለ። በቃ ደርሰን ስራችንን ሰርተን በሰላም የምንመለሰው። ብዙ ችግሮች ቢኖሩም ነው የምልህ፣ የፖለቲካ ችግሮች ቢኖሩም ግን ለህይወታችን ከከተማ ስትወጣ የሚያሰጋ ነገር አልነበረም።
ምንም የለም።
አዎ፣ ያንን የቀደመ ሰላሟን ይመልስልን ያልኩ ለዛ ነው። ሀገራችን የቀደመ ሰላሟን ፈጣሪ ይስጥልን። ለፖለቲከኞቻችን ደግሞ ማለት ልቦናውን ይስጣቸውና ሰከን ብለው ተነጋግረው አገራችንን ወደ ቀደመ ሰላሟ የሚመልሱበትን ነገር እግዚአብሔር እንደው ከነሱ ጋር ይሁን ነው። ሌላ ምንም ልትል አትችልም። ማንንም በፖለቲካ ውስጥ አትወቅስም። በቃ የሀገር መሪዎችን ሁሉንም ተቃዋሚዎቹንም መሪዎቹንም እግዚአብሔር ልቦና ሰጥቷቸው ተነጋግረው ለሀገራችን አንድ መፍትሄ ላይ ቢደርሱና ለህዝቡ፣ ለዚህ ምስኪን ህዝብ ሰላሙን ቢመልሱለት፣ ሀገራችን ሰላም ትሁን። ማለት ብዙ ችግሮች አሉብን። የኢኮኖሚ ችግር አለ። መልሰ ደግሞ በኢኮኖሚ ችግሩ ላይ ሰላም ደግሞ ስታጣበት አይሆንም እና እንደዚህ በቃ መድኃኒዓለም ሀገራችንን ሰላም ያርግልን። እንደዚህ እኔ እናንተ ቁጭ ብለን የምናወራው ሰላም ስንሆን ነው። ሰላም ከሌለ እንኳን ልታወራ ቀርቶ እንደ ሊቢያ ነው የምትሆነው፣ እንደ ሶሪያ ነው የምትሆነው። እንዲህ ቁጭ ብሎ መነጋገሩም የለ ምን የለ። ስለ life፣ ስለ ጨዋታው፣ ስላሳለፍከው ነገር ሁሉ የምታወራው ሀገር ሲኖር ነው፣ ሰላም ስታገኝ ነው። እና ሀገራችንን ሰላም ያርግልን መድኃኒዓለም። ሌላ ምንም ነገር አለልም። ማለት ያለንበትን ሁኔታ ሁሉም ሰው ስለሚያውቅ ማለት ነው።
በደንብ።
በቃ ወደ ቀደመ ሰላሟ ይመልስልን ሀገራችንን። ሁሉም ህዝብ ሁሉም፣ እኔ አሁን አንተ ብሔር ምኑን ምኑን አላውቅም፣ የኔም ብሔር አታውቅም። በዚህ አይደለማ እኛ ያ ሁሉ የ father ቤት ተማሪ እኮ አንድ ቀን ስለ ብሔር አውርቶ አያውቅም።
ማን ጠይቆ ነው?
ፍቅር ነው በቃ ሲባል ስለ ኢትዮጵያ ነው። መዝሙር ሂደን ባህር ዳር ይዘን ሄደን ስለ ኢትዮጵያ ነው ዘምረን የመጣ ነው እንጂ አንድ ብሔርን ምናምን ልናነግስ ለአንድ ብሔር ልንዘፍን አልሄድንም፣ ልንዘምር አልሄድንም። ፍሬው still አንተ ብሔር ምን እንደሆነ አላውቅም፣ እኔን አታውቀኝም።
አላውቅም።
ግን ኢትዮጵያዊነት ነው አንድ ያደረገን ያጋመደን፣ ደማችን አንድ ነው። በቃ ምንም ሆንን ምንም ማወቅም አልፈልግም ስለ አንተ ብሔር፣ ወደ ታች መውረድ ነው። አገባ በቃ ኢትዮጵያውያን ነን። እንደ ኢትዮጵያዊነታችን ሰላማችንን እግዚአብሔር መልሶልን አገራችንን እየሰራን እያሳደግን እኛም ጥሩ life ኣችንን የምንቀይርበት የተባረከች የተቀደሰች ሀገር ያድርግልን እግዚአብሔር። የመጣብንን ሁሉ እርኩስ መንፈስ ከዚች ሀገር ላይ ይንቀልልን ነው የምለው። ሌላ ምን አይደለ?
በጣም በጣም ነው የምናመሰግነው። እንግዲህ ዘሎ ተዋናይ ነው፣ ድምፃዊ ነው። በብዙ ስራዎቹም ከዚህ በኋላ በደንብ ጓጉተን የምንጠብቀው ባለሙያ ነው። እንግዲህ የተከበራችሁ የቲዮ ቤተሰቦች ከድምፃዊ ተዋናይ ዘላለም ካሳዬ ጋር ያረግነው ቆይታ ይሄን ይመስል ነበረ። እንግዲህ ዘላለም ካሳዬ ከአዲሱ ስራው በኋላ ደግሞ ምናልባትም እንደዚህ ቁጭ ብለን ስለ አዲስ ነገር የምናወራበት ጊዜ አይቀርም። እስካሁን ግን ስለነበረን ደስ የሚል ቆይታ እጅግ በጣም አድርገን እናመሰግናለን። ዘሎ እግዚአብሔር ያክብርልን።
እኔም በጣም ነው የማመሰግነው ፍሬው፣